ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የድርብ ጀግና ፕሮግራማችን እነሆ ጀምሯል። በአዋሳ ከተማ ዛሬ ሐዋሳ ከተማ ላይ ከወይዘሮ አበባ ዘነበ ጋር ቆይታ እናደርጋለን። ወይዘሮ አበባ ዘነበ በባህላዊ ልብስ አምራችነት የሚታወቁ ሴት ናቸው። በዚች በከተማዋ ላይ ትልቁን ስራ የሚሰሩት እኚህ ሴት ናቸው። ወይዘሮ አበባ ዘነበ እንኳን ደህና መጡ። እንግዶቻችንም እንኳን ደህና መጣችሁ። ወደ ውይይታችን ነው ቀጥታ የምንገባው። ወይዘሮ አበባ የልጅነት ምኞቶ ምን ነበረ?
Art ነበረ፣ ስዕል ሞካክር ነበረ። ከዛ በመነሳት ነው ወደ art ኡ አዘንብዬ ወደ ልብስ ዲዛይን የገባሁት።
እንዴት ወደዚህ ስራ ገቡ? እስኪ መነሻው ምን ነበር?
መነሻዬ ከልጅነት ጀምሮ ያው ልብስ የተገዛልኝን ልብስ እንኳን በአግባቡ አልለብሰውም። ከአዲስም ቢሆን አሮጌም ቢሆን ቆራርጬ ራሴ በምፈልገው ዲዛይን ነው ሰርቼ የምለብሰው። ስለዚህ ያ ነው ተጽዕኖ ያሳደረብኝ።
በወጣትነቶት ነው ወይስ ትዳር ከያዙ በኋላ ነው ወደዚህ ስራ የገቡት?
ጅማሬው ከልጅነት ጀምሮ ነው ብዬሻለሁኝ። ወደ ስራው የገባሁት ግን ትዳር ከያዝኩ በኋላ ነው።
ለመጀመሪያ ጊዜ ይህን ስራ ሲጀምሩ ምን ነበር የሰሩት?
የጎረቤት የወለደ ሰው ስጠይቅ ራሴው ዝም ብዬ የህፃን ልጅ ልብስ እየሰራሁ ነበረ አራስ ጥሪ ይዤ የምሄደው። ከዛ ወደ ስራ ውስጥ ገባሁኝ።
ለመጀመሪያ ጊዜ ሱቅ ተከራይተው ነው? እንዴት ነበር የሰሩት? እስቲ እሱን ታሪክ በደንብ ይንገሩኝ።
አዎ፣ ለመጀመሪያ ጊዜ መኝታ ቤቴ ውስጥ ነው የጀመርኩት። መኝታ ቤቴ ውስጥ ስጀምር ያው ብዙ ሰው ስለማያውቅልኝ ጎረቤቶቼ ናቸው እኔን ለማበረታታት ሲሉ እቁብ ሰበሰቡ። አልጋ ልብስ ጀመርኩኝ። የጀመርኩት መኝታ ቤቴ ውስጥ ነው። መኝታ ቤቴ በጣም ጠባብ ነች። ያው እንግዳ ሲመጣብኝ እያቋረጥኩኝ፣ እንግዳ ሲሄድልኝ እየሰራው ከዛ በኋላ ነው ወደ ውጭ የወጣሁት።
ይህንን ስራ በሚጀምሩበት ወቅት ምን ያህል ካፒታል ነበሩት?
የነበረኝ ካፒታል ለጥሬ እቃ መግዣ 500 ብርና ከማሽን ጋራ አንድ ላይ 5550 ብር ነው ይዤ ወደ ስራው የገባሁት።
ከዛ በፊት ግን የሞከሩት ስራ ይኖር ይሆን?
ከዛ በፊት በጣም ብዙ ስራ ሞክሬያለሁኝ። ሰልባጅ ልብሶችን አጥቤ ተኩሼ እሱን ወደ ገበያ ጀምሬያለሁኝ። ጓደኞቼን አስለምጃለሁኝ። ከዛ በተረፈ የአጠቃላይ ሁለተኛ ደረጃ ታቦር ትምህርት ቤት ካፍቴሪያውን ኮንትራት በመውሰድ ፓስቲ፣ ሳምቡሳ እሱን ስሰራ እንዲያውም 12ኛ ክፍል እየተማርኩ የቀን እየተማርኩ ግማሽ ቀን ነበር ምሰራው። ከዛም በመቀጠል እንደገና ደግሞ እንጨት ከባለቤቴ ጋራ እንጨት እየቆራረጥን ይሄ corner shelf፣ የመጋረጃዎች ማንጠልጠያ እንጨቶች፣ chest of drawer ምናምን ትንሽ ትንሽ ነገሮችን እየሰራን ለምናውቃቸው ሰዎች እንሸጥ ነበር።
የባህል አልባሳቱን አሁን የሁሉንም ብሔረሰቦች ነው የምትሰሪው?
መጀመሪያ የጀመርኩት በሲዳማ አልባሳት ነው። ትንሽ የሲዳማ አልባሳትን ቁራጭ አግኝቼ ነው እሱን ወደ ሹራብ በሽመና በምን አድርጌ ያስለመድኩት። አሁን ላይ ግን የሁሉንም ነው የምሰራው።
ምን ያህል ደንበኞችን አገኙ?
በኢትዮጵያ በጠቅላላ ያለ ሰው ደንበኞች አሉኝ፣ ውጭ ሀገርም ደንበኞች አሉኝ። ደቡብ በጠቅላላ ከባህል ልብሱም በፊት የተማሪዎች ዩኒፎርም ነበር የምሰራው። እሱን አሁን ከዝዋይ እስከ አዋሳ፣ ከአዋሳ ወደ አርቤጎና ድረስ በጣም ደቡብ በአጠቃላይ ማለት ይቻላል።
እንግዲህ እስቲ በእነዚህ ስራዎችሽ ውስጥ ችግሮች ይኖራሉ። እነዛን ፈተናዎች እንዴት አለፍሻቸው? የገጠሙሽ ችግሮች ራሱ ምን ነበሩ?
ለጥሬ እቃ ለማምጣት በሄድኩበት ሰዓት አብዛኛውን የሚሸጡበትን ቦታዎች ስለማላቃቸው በጣም ተቸግሬ ነበረ። እቃውን ገዛዝቼ በወዛደር አስጭኜ የሚጭነው አይሱዙ ደላሎች አሉት እና እነኛ ደላሎች በጣም አስቸጋሪዎች ናቸው። ሴትነቴን ሲያዩ በጣም ተፈታትነው ነበረ።
ያንቺ ስራ ከቱሪዝም እንዲሁም ደግሞ ከተለያዩ ነጋዴዎች ጋር ከተለያዩ ሸማኔዎች ጋር የሚያገናኝሽ ነገሮች አሉና ከነዚህ ጋር መልካም ነገር ነበረሽ?
አበባና ሮቦት የሚል የሽመና ማህበር አለ። ወደ 25 ማህበራትን ያቀፈው ለነሱ ስራውን ሰጣለሁኝ። ከሰኞ እስከ እሁድ ድረስ ያስረክቡኛል። ከዛ ውጪ በግላቸው ደግሞ የሚሰሩ እቤታቸው የሚሰሩ ሴቶችም አሉ፣ ወንዶችም አሉ። ብዙ ሸማኔዎች አሉ ለኔ ግብአት የሚያቀርቡልኝ እና ለነሱ ደግሞ እኔ ጥሬ እቃ አቀርብላቸዋለሁኝ። ያው ጥራቱንም አሟልተው እንዲሰሩልኝ። ገጠር ላይ ደግሞ ያሉ ሸማኔዎች አሉ። ትክክለኛውን ከገጠር ራሱ የባህሉ ባለቤት የሆኑ ሰዎች የሚያመርቱልኝ አሉ። ለነሱም ግብአት የማቀርበው እኔ ነኝ። ጥሬ እቃ አቀርብላቸዋለሁኝ። ኤጀንቶች አሉኝ። እነሱ ሰብስበው ወደ እኔ ያመጡልኛል። በዚህ አይነት መልኩ ነው ስራውን የምሰራው።
እንግዲህ እርስዎ የተማሩበት ትምህርት ቤት መምህር የነበሩ ሴት እዚህ ያሉና እስቲ ወደ እሳቸው እንመለስ።
ወይዘሮ አበባን ያስተማርኳት ለ2 ዓመታት ነው፣ ተከታታይ ዓመታት። የነበራት activity እጅግ ከፍተኛ ነበር። ባለቃዬም ዘንድ ጣሊያናዊ ነበሩ። በእሳቸውም ዘንድ እጅግ ተወዳጅ ነበረች። በጣም እሳቸው ብዙ ይሉ ነበር ስለ እሷና እኔ ግን እንደዚህ ራዕይ አልነበረኝም። እሳቸው ግን አበባ ብለው ብዙ ያወሩ ነበርና ዛሬ ላይ ሳየው የእሳቸው ራዕይ ትክክል ነበር ብዬ ላለሁኝ።
ከሌሎች ተማሪዎች የበለጠ እሷ ምን ሰርታ ነው እንደዚህ ልትወዷት ወይም ደግሞ ራያቸው እሳቸውም ሊሰፋ ይቻሉ?
አበባ ከኛ ከምናስተምራቸው ዲዛይኖች ሌላ በራሷ የምትፈጥራቸው ነገሮች አሏት እና በምንሰጠው ነገር ላይ ደግሞ የተለያዩ idea ዎችን የምታካትትባቸው ነገሮች አሉ። ያንን በማየት ነው እሳቸው እንደዛ ይሉ የነበረው እና ዛሬ ላይ ሆኜ ሳየው እሷ ትክክል ነበረች ወይም እሳቸውም ትክክል ነበሩ። እኔ ነበርኩ ትንሽ አበባ በምትነግረው ትቸኩላለች እል ነበረ። ዛሬ ላይ መቸኮሏ ግን ውጤት ነበረው ለማለት ያስደፍረኛል።
አሁን ላይ ሲያያቸውስ የእሳቸውን ውጤቶች ሲያዩ ምን ይሰማዎታል እርስዎ?
አሁን በጣም ደስተኛ ነኝ። በተለይ ባላት አጋጣሚ ሁሉ ትጋብዘኛለች። በተለይ ፋብሪካዋን ሄጄ ሳይ ደግሞ የራሴ የሆነ ነው የመሰለኝ እና በጣም ደስተኛ ነኝ። በጣም ደስ የሚል ነገር ነው። ከዚህም በላይ ደግሞ ትሄዳለች ብዬ አስባለሁ።
የወይዘሮ አበባ ስራ በርካታ ሴቶች ከሳቸው በመማር ፈቱ እንዲሁም ደግሞ ከሳቸው በመማር ልጆቻቸውን ያስተማሩና ለውጤት ያበቁም እንዳሉ ሰምተናል። ይሁንና ግን ከወይዘሮ አበባ ስራም ይሁን እንደሳቸው ሴቶች በዚህ በባህላዊ ስራ መሰማራታቸው ለክልሉም እንዲሁም ደግሞ ለሀገር የሚያስገኘው ፋይዳ ምንድን ነው? ጠቀሜታው ምንድን ነው? እስኪ ወደ አቶ ቴድሮስ ስንመለስና አቶ ቴድሮስ፣
ወይዘሮ አበባ የአበባ ሹራብ ማምረቻ ድርጅት ባለቤት በከተማችን በዚህ በባህላዊ ጨርቃጨርቅና አልባሳት ምርት ላይ በጣም ግንባር ቀደም ሴት ናቸው። ግንባር ቀደም የምንለው ዛሬ የደረሱበትን ብቻ አይተን ሳይሆን መነሻቸው ነው ለእኛ ግንባር ቀደም የሚያሰኘው። ራዕይ ካለ እንደገና ደግሞ መሰጠት ካለ ለስራ ወደዚህ ስኬታማ እና ለሌላው መብቃት እንደሚቻል አይተናል። በዚህ ዘርፍ ላይ የዘርፉ ማደራጅ ሆነን ስንሰራም አሁን የበላይ አመራር ሆነን ስራውን በምንመራበት ጊዜ በቅርበት የከተማ አስተዳደሩንም ይሁን በክልል ላይ በዚህ ዘርፍ ላይ ያሉ አካላት የምንሰጣቸው ምክሮች፣ መንግስታዊ ድጋፎችን በተገቢው ተጠቅሞ ውጤታማ የሆኑ ሴት ናቸው። ያው ድጋፍ ሲሰጥ ድጋፍን በአግባቡ ተጠቅሞ ወደሚቀጥለው ምዕራፍ መሸጋገር በጣም ትልቅ ነገር ነው። አሁን ድርጅታቸውን ሄደን በምናይበት ጊዜ በጣም የሚያስደስተው በጣም ብዙ ዜጎች እዛ ስራ እድል ተፈጥሮላቸዋል። ይሄ ትልቅ ነገር ነው ብለን ነው የምንወስደው። እነዛ ዜጎች አንደኛ ህይወታቸውን ያኖሩበታል፣ ቤተሰባቸውን ያኖራሉ፣ የሙያውን ክህሎት ያገኛሉ። ነገ የራሳቸው የተሻለ ኑሮ ይኖራሉ። በሂደትም የድርጅቱንም ያሳድጋሉ፣ ራሳቸውም ተጠቃሚ ይሆናሉ። እንደኛ ክልልና እንደ ሐዋሳ ከተማም በምናይበት ጊዜ በከተማችን ከ56 በላይ ብሔር ብሔረሰቦችና ህዝቦች ይኖራሉ። እነዚህ ብሔር ብሔረሰቦችና ህዝቦች ለዘመናት በራሳቸው አኗኗር ዘይቤ ባህላቸውን፣ ወጋቸውን፣ አኗኗራቸውን በተለይ በተለይ የሚያጌጡ ስርዓት በአልባሳታቸው ይዞ የቆዩበት ነው ያለው። ስለዚህ ዛሬ አበባ በዛ ላይ ያን አልባሳት በባህላዊ መንገድ ብቻ ሲመረት የነበረውን እንዲዘምን አድርገዋል። ትውፊቱን ሳይለቅ ማለት ነው። መነሻ ላይ የነበረው ማንነቱ ወይም ያ በእያንዳንዱ ብሔረሰብ ያለው color ውበቱን፣ ሳቢነቱን ሳይለቅ የዘመናዊ ነገር በመጨመራቸው በጣም ትልቅ ነገር አድርገዋል። ስለዚህ የከተማ አስተዳደሩ የክልሉ ብሔር ብሔረሰብና ህዝብ ራሱን እንዲያስተዋውቅ፣ በባህሉ እንዲኮራ፣ በማንነቱ እንዲኮራ፣ ማንነቱን ከሱ አልፎ ለሌላውን በማሳወቅ ሌላውን መማር እንዲችል ትልቅ አስተዋጽኦ አድርገዋል የሚል ነገር ነው ያለኝና አበባ ማለት በሴቶች ዘርፍ በተለይ በተለይ በዚህ በአምራች ዘርፉ በጣም ግንባር ቀደምና ሞዴል ቤተሰብ ናቸው ብዬ ነው የሚወስደው እኔ።
ከሀገር ጥቅም አንጻር እነዚህ ባህላዊ አልባሳትን ማምረት ማስተዋወቅ አንጻር የነበረው አስተዋጽኦ ምን ይመስላል?
ለምን በሀገር ውስጥ ገበያ ብቻ እንገደባለን ብለን የዛሬ 3 ዓመት በላይ የሆነ ነው ውጭ ገበያ ማግኘት አለብን ብለን እንቅስቃሴ ጀምረናል። በወቅቱ ስራውን ስመራ ስለነበረ የመጀመሪያው ሴት ናቸው ወደ ውጭ ምርት በመላክ በአፍሪካ ደረጃም አንዳንድ ዓለም አቀፍ የሆኑ ባዛሮች፣ ትርኢቶች በሚኖሩበት ጊዜ እንደ ሀገር የሚጋበዛሉ። እዛ ሲሄዱ የደቡብ ብሔር ብሔረሰቦችን ህዝቦችን ብቻ አይደለም ወክለው የሚሄዱት፣ ወይንም የእኛን አልባሳት የደቡብን አልባሳት ብቻ አይደለም፣ እንደ ሀገር የኢትዮጵያን አልባሳት ነው ይዞ ለሌላው ዓለም ያስተዋውቁት። በተለያዩ ሚዲያዎች ላይ ማየት የምንችለው ነገር አለ። የሀገራችንን ገጽታ ግንባታ ነው በዛ ሂደት ላይ እየሰራች ያለችው እንደ አንድ ኢንተርፕራይዝ እናይ ማለት ነው። ስለዚህ ከኛም አልፎ ለሀገርም የበቁ ሴት ናቸው። እሱ ብቻ ሳይሆን በእሷ መነሻም አሁን ብዙ ሴቶችን እያየን ያለ ነው። በዚህ ዘርፍ አለ እንቅስቃሴዎች አሉ በሚበረታቱና ስለዚህ ግንባር ቀደም ናቸው ብዬ ነው የሚወስደው። ለክልላችን ሀገራችን ብዙ አስተዋጽኦ አድርገዋል።
ባህላዊ ልብስ አምራች የሆኑት ወይዘሮ አበባ እንግዲህ በተለያዩ ዘርፎች ተሰማርተው የተለያዩ ሀገራትን በመጓዝ ሽልማቶችንም ያገኙበት እንዲሁም የተለያዩ ባዛሮች ላይ የተሳተፉበት ሁኔታም በርካታ ነው። እስኪ ባህልን ከማስተዋወቅ አንጻር የባህልና ቱሪዝም እዚህ አንድ ተወካይ አሉ።
ባህልን ከማሳወቅና በደንብ በሀገር ውስጥም ሆነ ከሀገር ውጭ ያሉ ሕዝቦች እንዲያውቁት ከማድረግ አንጻር ትልቅ ስራ እየሰሩ ያሉ ጠንካራ ሴት ናቸው የሚል መነሻ ነው የሚኖረኝ። ባሳለፍነው 6 ወር ውስጥ ከ30,000 በላይ የውጭ ቱሪስቶች ወደዚህ ከተማ መጥተዋል። ከዚህ አንጻር ሲታይ የውጭ ቱሪስቶች ወደ ሀገር ውስጥ በሚመጡበት ጊዜ ባህላዊ አልባሳትን በጣም መግዛት ማየት ይወዳሉ። ከዚህ አንጻር ስራው እዛው ሳለም ቱሪስቱን ከመሳብ አንጻር፣ ባህልን ከማስተዋወቅ አንጻር ትልቅ ፋይዳ ያለው ዘርፍ ነው የሚል ነገር ነው አለኝ። እና እንግዲህ ቱሪስቱ ሲመጣ ገንዘብ ይዞ ነው የሚመጣው። ገንዘብ ይዞ ሲመጣ ደግሞ ይዞ የመጣውን ገንዘብ እዚሁ አፍሶ እንዲሄድ እና የሀገራችንን ኢኮኖሚም ጭምር ከማሳደግ አንጻር ትልቅ ፋይዳ ያለው ዘርፍ ነው የሚል ነገር ነው የምኖረው።
እነዚህም ባህላዊ ልብሶች ከማስተዋወቅ አንጻር የእርስዎ ቢሮ ምንድን ነው እየሰራ ያለው ገበያ ትስስሩ እንዲፈጠር?
ይህ ስራ ትልቅ ትኩረት ተሰጥቶት የሚመራ ስራ ነው። ከዚህ አንጻር በሀገር ውስጥም ሆነ ከዛም አለፍ ብሎ በሚኖሩ ያው ራስን ከማስተዋወቅ ገበያ እንዲያገኝ ከማድረግ አንጻር በሚደረገው በማንኛውም promotion ስራ በወይዘሮ አበባም ሆነ ያው በሌሎች በዘርፉ በተሰማሩ በዚህ በስነ ጥበብ ዘርፍ በተሰማሩ ማህበራት ላይ ከፍተኛ ድጋፍና ክትትል እናደርጋለን። ብዙ ጊዜ ያው ወይዘሮ አበባ ተሸልማለች። እሱ ብቻም ሳይሆን አሁን በየ2 ዓመት በሚደረገው በዚህ በከተሞች በ city forum ወይም marketing ላይ ከተማን ከመሸጥ ወይም ራስን ከማስተዋወቅ አንጻር የሚሰራውን ስራ በአግባቡ ከማስተዋወቅ አንጻር ተጠቃሚ እንዲያደርጉ እንደሆኑ እየተደረገ ነው ያለው። ብዙ ጊዜ ያው ተሳታፊም ናቸው። በሰርቲፊኬትም በሌላም መልክ በሚገለጽ መልኩ ሽልማትም ጭምር አግኝተዋል በዚህ ዘርፍ።
ወይዘሮ አበባ በ5550 ብር መነሻነት ያኔ ስራውን ሲጀምሩ በርካታ ሰዎች አይዞሽ በርቺ በማለት ይደግፏቸው ነበር። እንዲሁም ደግሞ አብረዋቸውም በመስራት ጭምር የሚደጋገፉም ነበሩ። እስኪ እነሱ ደግሞ ምን ይላሉ?
አንዳንድ ኢንተርፕራይዞች ብዙ ድጋፎች ተደርጎላቸው ወደ ኋላ የሚንሸራተቱ አሉ። ነገር ግን ወይዘሮ አበባ entrepreneur የሚለውን ተሰጥኦ ክህሎት የተላበሰች በመሆኗ ትንሿን ድጋፍ፣ ትንሿን እርሾ ወደ ትልቅ ደረጃ ማድረስ የምትችል እንደነበረ በወቅቱ ስንደግፍ የምናስታውሰው ነው። ስለዚህ ያንን ድጋፍ ተጠቅማ አሁን የደረሰችበት፣ በተለይም ሀገራችን አምራች ዘርፍ በተለይም ጨርቃ ጨርቅና አልባሳት ለሀገራችን በቀላል ቴክኖሎጂ ተጠቅመን ብዙ የሰው ኃይል የምናሰልፍበት ስራ ዘርፍ ከመሆኑ ጋር ተያይዞ ግንባር ቀደም ትኩረት የሚሰጠው ነው። ያንን ፈርቀዳ ያሳየችን ኢንተርፕራይዝ ነች። ስለዚህ ያኔ የደገፍነው ድጋፍ ጥቂት ድጋፍ እሷ እርሾውን ሊጡን እንደሚያቦካ ወደ ራሷ ወስዳ ትልቅ ደረጃ ያደረሰችና ሌሎቹም ደግሞ ከሷ ቀጥለው እንዲሰለፉ ያደረገችልን entrepreneur ነች ለማለት ነው የምፈልገው።
ወይዘሮ አበባ ዘነበ የተሰጣት ስም ያንሳታል። ከጀግናም ጀግና ነች። ከ18 ዓመት በፊት ነው የምንተዋወቀው። ታታሪ ነች። ስንተዋወቅ እኛ ሸቀጣሸቀጥ ሱቅ ነበረን። ዩኒፎርም ስትሰፋ ክር ገዝታ ስትመጣ መዝና ነበረ። ያመጣችውን ክር ትመዝናለች። ከሰራች በኋላ መዝና ነበረ ዋጋዋን የምታወጣው።
እና ሁሌ መጥተው የሚመዝኑት እኛ ጋር ነው። በዛ ነው ትውውቃችን እና ለዚህ ቤተሰብ የደረስ ነው። ጥንካሬዋና እንትኗ በጣም እውነት እስካሁን ድረስ ከዚህም በላይ ይገባታል። እኛንም ለዚህ ያደረሰችን ለእኔም ትልቁ support ታደርገኝ ነበር። በግሌ ባለቤቴን ባህል አልባሳት ስራ ውስጥ እንድትገባ ትልቁ ሚና የአበባ ዘነበ ነው።
ከእሷ ምን ተማራችሁ? በአጠቃላይ
ጥረትን ሴት ልጅ ባለቤቴን እጅግ በጣም ወደ እሷ ቀርጻታለች ማለት ይቻላል። ብዙውን ነገር ማለት ነው። ብዙውን ነገር ወደ እሷ እንትን ብላ እሷም ባለቤቴም አሁን ወደ ልብሱ፣ ወደ ሽመናው፣ ወደ ውስጥ እንድትገባ ሁልጊዜ ጥረት ታደርጋታለች። በዛ ጥረቷ መሰረት እሷም ትልቅ ቦታ እየደረሰች ነው።
የባህልን ኢንዱስትሪ promote ከማድረግ አንጻርና እንዲበለጽግ ትልቅ አስተዋጽኦ እያደረጉ ይገኛሉ። እንደዚሁም ደግሞ እኛ በራሳችን የምንሰራው አለ። የባህል ኢንዱስትሪ በባህል ኢንዱስትሪ ዘርፍ ያደራጀናቸው የተለያዩ ማህበራት አሉ፣ በተለያዩ ወረዳዎች ውስጥ የሚገኙ። እነዚህን ደግሞ በዋናነት እኛ የስልጠና፣ የግንዛቤ ማስጨበጫ፣ ይህንን ምርታቸውን እንዴት ማዳበር፣ እንዴት ማሻሻል እንዳለባቸው ስንሰጥ እንደ ሞዴል የምንጠቅሳቸው ወይዘሮ አበባን ነው። ስለዚህ በዚህ ረገድ ከኛ መምሪያ ጋር ትልቅ ትስስር አላቸው።
የብሔር ብሔረሰቦችን ባህላዊ አልባሳት በባህላዊ መንገድ በማዘጋጀት የጀመሩት ወይዘሮ አበባ ዛሬ ላይ ደግሞ በዘመናዊ መልክ የማዘጋጀቱን ስራም ተያይዘውታል። ምን ላይ ደርሰዋል?
በዘመናዊ መልኩ እያዘጋጀው ነው ያለሁት እስካሁን ድረስ። አሁን ደግሞ ያው ከጥቃቅን ወደ መካከለኛ ባለሀብትነት ከአንዴም ሁለቴ ሶስቴ ተመርቄ ያለሁኝ። ከተመረኩ በኋላ ግን ያው እዛው ላይ መቆየት ስለሌለብኝ፣ ለሌሎቹም ቦታ መልቀቅ ስላለብኝ፣ ከታች ያሉት ወደ እኔ እስከሚበቁ ድረስ እኔ ደግሞ የእነሱን ቦታ መልቀቅ ስላለብኝ ወደ ፋብሪካ ተሸጋግሬ ያለው 2000 ካሬ ሜትር ተሰጥቶኝ አሁን የጨርቃ ጨርቅና የስፌት ፋብሪካ ግንባታ እየገነባው ነው። ግንባታው አልቆ ወደ ስራ ሲገባ ወደ 610 ሰዎችን ለመጀመሪያው አንድ አመት ሰራተኞችን የስራ እድል ይፈጥራል። በሁለተኛው አመት ላይ ወደ 1100 ይደርሳል ማለት ነው ስራው። እና በሁለት shift ነው የሚሰራው። ወደ ውጭ export standard ኦችን ይሰራል። የወንዶች ሸሚዞች ይሰራል፣ ቲሸርቶችን ይሰራል፣ አቡጀዲ፣ ጅንስ ጨርቆችን፣ የተለያዩ የሴቶችን printing machine አለው፣ embroidery machine የሚባል አለው እና ብዙ department ን አቅፎ ነው የሚሰራው። እና አሁን ላይ የኢንቨስትመንት license ኤ 60 ሚሊዮን ደርሷል። ስራውን ስገባ ህንፃው ግንባታው ወደ 16 ሚሊዮን bill of quantity ተገምቷል በመዘጋጃ ቤት። ስራውን ማሽኖቹን ለማቅረብ ወደ 17 ሚሊዮን ብር ነው የሚያስፈልገኝ። ባንክ ልማት ባንኮች ጋር አብረን እየተነጋገርንና document ኦችን ሰጥቼ አሁን ከ20 ሚሊዮን እስከ 40 ሚሊዮን ድረስ ብድር አበድርሻለሁ ብሎ ዝግጅቴን እየተዘጋጀው ያለሁበት ሁኔታ ነው ያለው፣ ወደ ስራው ለመግባት ማለት ነው።
እስቲ በዚህ አጋጣሚ እንግዲህ ያው የእርስዎ መነሻ ከትንሽ ነው። አሁን ላይ ደግሞ ገና ከትንሽ እየተንደረደሩ ያሉ ሴቶች አሉ በእርሶ የስራ ሙያ ለመሳተፍ እና ምንድን ነው እገዛዎት? የእርሶን ተሞክሮ ከማስተላለፍ አንጻር ምን ሰሩ? ምንድን ነው የሚሰሩት?
ብዙ ሴቶች እየመጡ ያማክሩኛል። በሚመጡበት ሰዓት ያንን ልምዴን አልደብቃቸውም። እንዲህ ብታረጉት፣ እንዲህ ቢሆን፣ ኑ ግቡ ውስጥ ለጠቅላላ እውቀት መነሻ እንዲሆናችሁ ወርክሾፔን አሳያቸዋለሁኝ። ጥሬ እቃ የት እንደሚያገኙ፣ የማሽኑ እቃ የት እንደሚገኝ ያለውን እኔ የደረስኩበትን ያየሁትን ፈተናና ፍዳ እንዲያዩ አልፈቅድም። ያለኝን እውቀት አካፍላለሁኝ። ተጨማሪ ደግሞ እንደገና ስራም በሚገኝበት ሰዓት ትንሽ ድክ ድክ የሚሉ ሰዎች ካሉ ወደ ስራው እንዲገቡ፣ ጎልተው እንዲወጡ፣ እኔም ከአቅሜ በላይ የሆነውን ይዤ እንዳልጨናነቅ እነሱም ወደ መስመር ውስጥ እንዲገቡ የስራ ክፍፍል አደርጋለሁ። ስልጠና እሰጣለሁኝ።
እንደ ምን ያህል ሰራተኛ አሉት አሁን?
አሁን ላይ እንግዲህ በቤት ውስጥ በ payroll የሚፈርመው የሚወስዱ ወደ 20 ሰራተኞች አሉ። በኮንትራት ደግሞ በሚሆንበት ሰዓት ከ53 በላይ የሚሆኑ ሰራተኞች ስራው ሲመጣ የሚመጡ፣ ስራው ሲሄድ የምሰበስባቸው ሰራተኞች አሉኝ። በቀጥታም ሆነ በተዘዋዋሪ ደግሞ በማህበር የተደራጁ ሸማኔዎች አሉ። ውጪ በግላቸው የሚሰሩ ሸማኔዎች አሉ። ጫማ ደግሞ በማህበር ተደራጅተው እኔ ጨርቁን ማቴሪያሉን ሰጥቻቸው ከልብሱ ጋራ ዘመናዊ ሆነው እንዲለብሱ የማሰራቸው የጫማ ማህበር ሰራተኞች አሉ። ገጠር እንዳልኩሽ የሚሰሩ አሉ። በአጠቃላይ ከ170 የሚበልጡ ሸማኔዎችን ያቀፈ ድርጅት ነው የኔ ድርጅት፣ ከኔ ቤት ውጭ ያሉትን ማለት ነው። በጣም
ባዛር ላይ መሳተፍ በራሱ ያለው ጥቅም ምንድን ነው?
በጣም ብዙ ሰዎችን አግኝቻለሁኝ። በጣም ብዙ ደንበኞችን አግኝቻለሁኝ። በጣም ሽያጮችንም አግኝቻለሁኝ። በምሰራቸው ስራዎችም ላይ ደግሞ የሚመጡት customer ኦች የተለያየ፣ የእኔ ብቻ idea አይደለም። እኔ ቤት ውስጥ የምሸጠው ስራ ከደንበኞች የምወስደው idea እኔ እንደገና አሻሽዬ የእነሱን አስተያየት ተቀብዬ ከ customer የምወስደው ዲዛይን አለ፣ ከ customer የምወስደው አስተያየት አለ። ያን ሁላ ጨምሬ ነው እንግዲህ አበባ ሹራብ ላይ የሚሰራው። እና ውጭ ሀገር አሁን በቅርብ እንኳን ከ3 ወር በፊት ቦትስዋና ሄጃለሁ ለኤግዚቢሽን።
ወደ ውጭ የት የት ሀገር ሄደዋል?
ከዛ በፊት ቻይና ወደ ሶስት ጊዜ ሄጃለሁኝ። ደቡብ ኮሪያ አንድ ጊዜ ሄጃለሁ። ወደ ህንድ ደግሞ ኒው ደሊ ኤግዚቢሽኔን አቅርቤ ብዙ ሽያጭ አግኝቼበት ነው የመጣሁት። ሶማሌላንድም እንደዛው ተሳትፌ ያለሁኝ።
በባህላዊ ልብሶቻችን እነዚህ የሄዱባቸው ሀገሮች ምን ያህል ተስበዋል?
በተለይ የደቡቡን part በጣም ነው የሚወዱት። አፍሪካ አገሮች ላይ colorful ነው የኛ ልብስ እና color ኡን ደግሞ ከነሱም culture ጋራ ስለሚቀራረብም ነው መሰለኝ በጣም ወደውታል።
መቼም ይህ ሁሉ ስራ ሲሰራ የቤቱም ነገር አለ። ስለዚህ የቤቱን አመራር የደጁንም አመራር እንዴት ነው እየተወጡት ያሉት? እንዴት ነው የሚያስተዳድሩት?
ከባድ ነው። እንዲህ ስልሽ አሁን ያው ምናልባት እኔ ገብቼ ልሰራ የምችል ሰው ላልሆን ሊገምት የሚችል ሰው ይኖራል። ግን እኔ እንደዛ አይነት ሰው አይደለሁም። እኔ ከገባው በኋላ ቢያንስ ከ6 ሰዓት በፊት ተኝቼ አላቅም። እቤት ያለውንም ነገር እሰራለሁኝ፣ የውጭውንም እሰራለሁኝ። እቤትም እንጀራም ብትይ ወጡንም ብትይ ሁሉንም ነገር የቤቴንም ሳላጓድል የውጭውንም ሳላጓድል balance እያረኩ እሰራለሁኝ።
እነዚህ ተደራራቢ ኃላፊነቶች እንግዲህ ወደ ኋላ የጎተቶት ነገር የለም።
ምንም የለም።
ድርብ ድርብርብ ጥንካሬን ተምረናል። ቅድም እሷ በቀላሉ ያስቀመጠቻቸው የቤት ውስጥ እና የውጭን ጫናዎች equally ማስኬድ ቀላል ነገር አይደለም። ብዙዎች የሚፈሩት ነው። ግን እሷ ሁሉንም አቻችላ ተወጥተዋለች። ቅድም ያለቻት በጓዳዋ የጀመረቻት ስራ ቀላል ነገር አይደለችም። ይቺ የኛ ማህበረሰብ ደግሞ የኛ ሰፈር ሴቶችም ያችን ስራ በመጋራት በ either ወይ በወራዊ ክፍያም ሊሆን ይችላል፣ በአንድ ጊዜም በመክፈል ይሆናል። አልጋ ልብስ በማሰራት፣ የሶፋ ልብስ በማሰራት፣ የባህል ልብስ በማሰራት፣ idea share በማድረግ ትልቅ አስተዋጽኦ ቤታችንን አስውበናል። እሷ በኖራ የሰፈሯ ሴቶች ቤታቸው ውብ ነው። ምክንያቱም በአንዴ መስጠት አይጠበቅባቸውም። የሚያምራቸው ነገር ይሄን ስሪልኝ ስት ይሄ እንዲህ ቢሆን፣ ጓዳሽ እንዲህ ነው አይደል፣ መስኮትሽ እንዲህ ቢሆን፣ በጣም ብዙ ነገር የምታማክር ሴት ናት። ብዙም ተጠቃሚ ሆነናል።
እዛው ጎረቤት እያለን ነው ስራ የጀመረችው። ስትጀምር ውስጧችንም ቢኖርም ማቴሪያሉና ሀብቱ ስለሌለን በዛን ሰዓት እንትን አለንም ነበር። አሁን ግን የእሷን ተሞክሮ በማየት ብሰራ ብጀምር በሚል አሁን ጀምሬያለሁ እና ከእሷ ማቴሪያሎችን በመግዛት ለእሷ ደግሞ ምርቴን አቀርባለሁ ማለት ነው። በዛ ሽመና እሰራለሁ።
ምንድን ነው የምትሰሩት?
አስተማሪምና አንቀሳቃሽም ናት፣ ታበረታታናለች። እንግዲህ ወደፊት ደግሞ እሷ የደረሰችበት ደርሳለሁ ብዬ ደግሞ ወደፊቱ ወይ ከእናንተ ጋር እንገናኝ ይሆናል።
ከእሷ ጋር entrepreneurship አብረን ተምረናል በአንድ 92 ዓመተ ምህረት። ነገር ግን እኔ አልሄድኩበትም ነበር፣ ሌላ ስራ ነው መስራት የጀመርኩት። ከዛ በኋላ እሷ ካጠገባችን ተነስታ ይሄን ያህል ስትደርስ እኔስ ደግሞ ምንድን ነው ማልደርስበት ምክንያት የሚል መነሻው እኔም እንደዛው እንደሷ በ5,000 ብር ነው ስራ የጀመርኩት። ዛሬ እግዚአብሔር ይመስገን ካፒታሌ በጣም አድጓል።
እንግዲህ ተመልካቾቻችን የድርብ ጀግና ፕሮግራማችን አሁንም እንደቀጠለ ነው። የወይዘሮ አበባ የስራ ተመክሮ በርካታ ነው፣ ተነግሮም የሚያልቅ አይደለም። እንደሰማችሁት እንግዲህ ከሳቸው የተማሩ ዛሬ ላይ እየተንደረደሩ የሚገኙ በርካታ ሴቶች አሉ። እሳቸው ጋር የሚሰሩ ሰራተኞችም እዚህ ተገኝተዋል። እስቲ ሰራተኞቹ ደግሞ ምን ይላሉ? ከወይዘሮ አበባ ጋር መስራት ምን ምን ጥቅም ያስገኛል? ምንስ ተማራችሁ?
እጅግ በጣም ብዙ ጥቅም ነው የሚያስገኘው። ያው እንግዲህ እኔ በ business management ከተመረቅኩ በኋላ ስራ አላገኘሁም ነበረ። የመጀመሪያ ዲግሪዬን apply ያደረግኩት እሷ ቤት ነው። እሷ ነች መነሻዬ እዚህ ደረጃ እንድደርስ፣ confidence እንዲኖረኝ፣ በራስ መተማመኔ እንዲበረታ፣ ጠንካራ እንድሆን ረድታኛለች። እንደ ቤተሰብም እንደ እህት እንደ እናት በጣም የምንወዳት አሰሪያችንም አይደለችም፣ እሷ እናታችን ነች። Designing ም አሁን እያስተማረችን ነው።
በጣም ብዙ ጥቅም አግኝቻለሁኝ። በይበልጥ ደግሞ ባለቤቷ በጣም ጥሩ እንደ አባትም እንደ ወንድምም የሚመክረን አባትም ነው። እንድንማር ትምህርት ያቋረጥነውን እንኳን ትምህርት በጎን እየተማርን እንድንሰራ ያን ሁሉ ነገር እንትን ብሎልናል፣ አመቻችቶ ማለት ነው። ስራውን ብቻ አይደለም፣ እሷም እሱም ተማክረው ስራውን ብቻ አይደለም እንድንሰራ እያደረጉ ያሉት። ተማሩ፣ የተማረ ኃይል ነው የምንፈልገው። ማምረት ብቻ አይደለም። እዚህ ጋር እንደ ልጅም እንደ ታናሽ እንደ ታላቅ ተማክረን እንደ ቤተሰብም ሆነን ነው እስከ ዛሬ እየኖርን ያለ ነው። እኔ አንድ የመንግስት ኃላፊ የሚያገኘውን ደሞዝ ነው የማገኘው።
የአበባ ባህላዊ ልብስ ማምረቻ በአሁኑ ሰዓት ወደ ሹራብና ጨርቃ ጨርቅ ፋብሪካነት እየተቀየረ ነው ያለው። እዚህ አንድ እንግዳ አለን፣ የአበባ ባለቤት። የባለቤቱ ተቀጣሪ መሆን ምን አሳደረቡት?
እኔ ለረጅም ጊዜ በመምህርነትና በትምህርት ላይ ነው የቆየሁት። በባዮሎጂ BSc ዲግሪ አለኝ። በ animal production rangeland management BSc ዲግሪ አለኝ። በህግ ደግሞ የ LLB ዲግሪ አለኝ እና ለረጅም ጊዜ ሳስተምር ነው የቆየሁት። ነገር ግን የእሷ ጥንካሬ ድርጅቶቿን ከፍ እያደረገች በምትመጣበት ሰዓት የእኔ ደግሞ ከጎኗ መቆም በከፍተኛ ደረጃ ሊያሳድገው ይችላል የሚል ከፍተኛ ስሜት ስለነበረኝ የመንግስት ተቀጣሪነቴን ትቼ ለአበባ ሹራብና የባህል አልባሳት ምክትል ስራ አስኪያጅ ሆኜ በ payroll ደሞዜን እየወሰድኩኝ እያገለገልኩ ቆየሁኝ። ትልቅ ራዕይም ነበረን። ስንነሳ የጨርቃጨርቅ ፋብሪካ እንዲኖረን ነበረ ፍላጎታችን። ስለዚህ እሷንም በመደገፍና ከእሷ ጋር አብረን እየተሰበሰብን እንደ ማንኛውም መስሪያ ቤቶች ማለት ነው ጉዳዮችን ውሳኔ ላይ እየደረስን በዚህ ደረጃ ነው አሁን የደረስንበት ታላቅ ደረጃ ላይ ለመድረስ የበቃ ነው ማለት ነው። እንግዲህ ሲጀመር 5500 ነበር እንደሰማችሁት። አሁን ግን የ60 ሚሊዮን የኢንቨስትመንት license ነው ያለንና እዚያ ለመድረስ ከፍተኛ የሆነ ውጣ ውረድ አብረን እየተጋገዝን አሳልፈናል ማለት ነው።
እኔም የእሳቸውን አርአያ በመከተል እሳቸው የሚሰሩትን ስራ፣ ጠንካራነታቸውን፣ የወደፊት ራዕያቸውን፣ እንደገና ደግሞ ብዙ አይነት ነገሮችን ከዛ ቤት በመማር ራሴን ችዬ በማህበር በመደራጀት አሮሬሳ የባህል አልባሳት አምራችና ስፌት ኢንተርፕራይዝ በሚል በሐዋሳ ከተማ ሰይመን በዛ አይነት ሁኔታ ስራችንን እየሰራን እንገኛለን ማለት ነው። ጠንካራነታቸው የወደፊት ራዕያቸውን ራሱ ይዘን ወጥተናል ለማለት እንችላለን።
ያው ከብዙ ውጣ ውረድ በኋላ ለስኬት የበቃች ትልቅ ጀግና ሴት እንደሆነች ነው የምንረዳው።
እንግዲህ ለወይዘሮ አበባ የ2000 ካሬ ሜትር ይመስለኛል መሬት ከክልሉ አግኝተው ፋብሪካቸውን አሳርፈዋል። ወደፊትስ ምንድን ነው የምታደርጉላቸው ድጋፍ? ለእሳቸው ብቻ አይደለም፣ በተለይም ከስር እየመጡ ላሉ ሴቶች ወደዚህ ደረጃ እንዲደርሱ ለማድረግ ክልሉ ምንድን ነው ያሰበው? ምን እየሰራ ነው?
ግንባታው እንደተባለው እያለቀ ነው ያለው። ቀጥሎ ለስራ የሚሆኑ ማሽነሪዎች ከውጭ ያመጣሉ። ያን ማሽነሪ ቢያንስ የመንግስትን አሰራር የኢንቨስትመንት አሰራርን ተከትለን ከቀረጥ ነፃ እንዲያስገቡ የሚደረጉ ድጋፎች ይኖራሉ። ምክንያቱም ማበረታታት ስላለብን። ከዛም ባለፈ ደግሞ ወደ ስራ በሚገቡበት ጊዜ ያ አካባቢ መሰረተ ልማት ይፈልጋል። ከመንገድ ጋር፣ ከኃይል ጋር፣ ከሌሎችም የውሃ አቅርቦት ማለት ነገሮች አሉ፣ እንደ መንግስት የምናቀርባቸው አቅርቦቶች። ለዚህም ብለን አስበን በኢንዱስትሪ ዞን ውስጥ ነው፣ ነባሩ ኢንዱስትሪ ዞን ውስጥ ነው ቦታ ያመቻቸንላቸው። ስለዚህ ለድርጅቱ የምናደርገው ድጋፍ ሌሎች የሚያውቁ ስለሆነ ይቀጥላል፣ ምንም ጥያቄ የለውም። ዋናው ነገር አበባን አንዴ እዚህ ደርሳለች በራሷ ጥረት እና በተደረገው ድጋፍ፣ በዋናነት በራሳቸው ጥረት የሚታይ እሱ ነው። ሌላውን ተጠቅሞ ቀጥሎ ከታች የሚመጡ ሴቶች አሉ። ሴቶችን ብቻ ሳይሆን አጠቃላይ ኢንተርፕራይዞች በዚህ ዘርፍ ያሉትን ልምዱም አግኝተናል። በመደገፍ፣ በማበረታታት፣ ከጎን በመቆም ማፍራት እንደሚቻል እሷ ተሞክሮ ነው ያገኘ ነው።
ወደ መደምደሚያችን ላይ ደርሰናል። እንግዲህ የወይዘሮ አበባ ዘነበ ታሪክ እንደዚህ ተነግሮ የሚያልቅ አይደለም። ይሁንና የስራ ተሞክሯቸውን ለሌሎች ለማጋራት ወደን በመገኘታችን የተለያዩ ተሞክሮቻቸውን ለማድመጥ ችለናል። እስቲ የመጨረሻ መደምደሚያቸው ወይዘሮ አበባ ምን ይሆን? ወደፊት ምን ለመስራት አቅደው ይሆን?
ይህንኑ ስራ በስፋት ከኢትዮጵያም አልፎ ውጭ ሀገር የምከፍትበትን ራዕይ ነው ያለኝ።
እንግዲህ ተመልካቾቻችን፣ የድርብ ጀግና ፕሮግራማችን እንዳደመጣችሁት ነው። የዛሬውን እዚህ ላይ አብቅተናል። ሳምንት በሌላ ፕሮግራም እንጠብቃችኋለን። ሰላም።